የአራት ኪሎ ዘንዶ፣ የኃይለ ሥላሴ ዘንዶ፣ ዘንዶ አለ እንዴ አሁን ቤተ መንግስት?
4 ኪሎ የኃይለ ሥላሴ መቀመጫ፣ 4 ኪሎ የደርግ ቤተ መንግስት።
አረ ወንድም አለም እባክህ እባክህ። ከዛስ የደርግ ዘንዶ አለ። እሺ ስንት ዘንዶ ነው ያለ? ነው ተቀባብለውት ነው።
4 ኪሎ የኢህአዴግ ቤተ መንግስት።
የኢህአዴግ ዘንዶ አለ። እሺ አሁንም ዘንዶ አለ ማለት ነው።
እግዚአብሔር አለኝ የምድሪቷን ታሪክ ቀይሯል። አዲሱ ቤተ መንግስት አልቋል አይደለም? በቃ የ4 ኪሎ ዘንዶ ሞተ።
እኛ ዘንዶ ሸሽተን ነው እንዴ ቤተ መንግስት የምንቀይረው? ባለበት ዘንዶ ይወጋል እንጂ ደግሞም ያ ዘንዶ ተወግቷል። ገና ድሮ ቤተ መንግስቱ ዝማሬ ሲገባ፣ ቤተ መንግስቱ ውስጥ የክርስቶስ አማኝ ሲገባ አልሰማህም እንዴ ወንድም አለ? ዘንዶ እኮ ተወግቷል። ዘንዶ ተወግቷል። የዛሬ 7 ዓመት 8 ዓመት እዛ ቤተ መንግስት ውስጥ ዶክተር አብይና እህታችን ዝናሽ ታያቸው ሲገቡ ኧረ ተወግቷል፣ ወግተናል እኛ። ልክ ቤተ መንግስት ሲቀየር አለ ደግሞ አሁን ያ ቤተ መንግስት ተሰርቶ፣ ኧረ እንደው ትንሽ እንደው ማፈር ይሻላል። እንደው በእውነት ምን አይነት ቀልድ ነው የምትቀልዱት? መሬት እየተንከባለለ ዘንዶ፣ የአራት ኪሎ ዘንዶ። አሁን ይህ ትንቢት ነው፣ ትንቢት ነው፣ ይሄ አሁን ትንቢት ነው። እግዚአብሔር አለኝ ቤተ መንግስት ሲቀይር ኢትዮጵያ ሰላም ትሆናለች። No፣ እግዚአብሔር እንዲህ አይነት ትንቢት አይሰጥም። ስንት ትንቢት አለ፣ ስንት የእግዚአብሔር ሐሳብ አለ። አንተ ያልሰማኸው። ህዝብ ላይ አትቀልዱ። ይህ አሁን ከእግዚአብሔር ስርዓት ውጪ ነው ትንቢታችሁ ሁሉ። በጣም የሚያሳዝን ነገር እኮ በካውንስሉና በእዩ ጩፋ መካከል ውዝግብ ነበር። ሁላችንም በእዩ ጩፋ ባጠፋው ጥፋት በአጃቢ ታጅቦ፣ በዛ ደግሞ ካውንስሉ እረፍ ሲለው በተናገረው ንግግር በባጃጅ ልታጀብ ነው ወይ፣ ማማሰያ ይዤ ልወጣ ነው ወይ? ያ የነበረ ትዕቢት ካውንስሉን እንኳን እናንተ ካንሰር ናችሁ ብሎ የተሳደበ ማለት ነው። ምን እየሆነ ነው ያለው? ሰሞኑን የተሰማው ወሬ ያውም እዩ ጩፋ ለተነሳበት ክስ ይቅርታ እንኳን አልጠየቀም። በትዕቢት መልስ ሲሰጥ ሲሳደብ ነው የከረመው። ማናለብኝነት ተገልጦ ካውንስሉን ተሳድቧል። ይሄ ሁሉ አልፎ አሁን ደግሞ የህብረቱ ምክትል ፕሬዝዳንት ሆኖ ተሹሟል። ማን? እዩ ጩፋ። ምን ማለት ነው? መታረቃችሁ እሺ፣ ሰላም መፈጠሩ እሺ። በአንዴ ግን ይሄን ሁሉ የአማኝ ህብረት የሚወክል ካውንስል ከ5 ወር በፊት የተወገዘውን በአደባባይ እንኳን ይቅርታ ጠይቆ ተመልሻለሁ ያላለውን እንዴት ነው ምክትል ፕሬዚዳንት ቢሆነው የካውንስሉ ማለት? ይሄ ታዲያ የእግዚአብሔር ስርዓት አልተዛባም ትላላችሁ? ዛሬም ለካውንስሉ ጥያቄ አለ። በየትኛው ሂሳብ ሄዶ ነው? በየትኛው መንገድ ሄዶ ነው? በየትኛው በእጅ ብሎ ነው? በእግር ብሎ ነው? ቤት ብሎ ነው? በንስሐ ብሎ ነው? ቤት ብሎ ነው እዩ ጩፋ ምክትል ፕሬዚደንት የሆነው? ይሄ የኔ ጥያቄ። ማናለብኝነት ያለው ይመስላል። ሁለተኛ ደግሞ በግልጽ ደግሞ የሰውኛ አሰራር አለ። ወይ በኮታ ነው፣ ወይ በዘር ነው፣ ወይ በጥቅም ነው። በሆነ ነገር ገብቶባቸዋል። በሆነ ነገር አሸንፏቸዋል። እዩ ጩፋ ወይ በጥሬው አሸንፏቸዋል፣ ወይ በኃይሉ ዝቶባቸዋል፣ ወይ ደግሞ በአናት መጥቶባቸዋል። በእግዚአብሔር አይደለም። No, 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 no። የእግዚአብሔር እጅ የለበትም። ባለፈውም ስትጨቃጨቁ ጆሮው ሽው ያለው ነገር እከሌ ከዛኛው ዘር ስለሆነ ነው፣ እከሌ ከዛኛው፣ የዘረኝነት መንፈስ አለ በመካከላችሁ። ማናት ምንድናት አለ። እኛ ግን በክርስቶስ ሁላችንም አንድ ነን። ዘራችን ኢየሱስ ክርስቶስ ነው። ከማይጠፋ ዘር የተወለድን ነው። በየትኛው አሁንም ግልጽ ይደረግ። እንዴት ሆኖ ነው ይሄ ነገር እውነት ከሆነ እንዴት ሆኖ ነው እዩ ጩፋ ምክትል ፕሬዚዳንት ሆኖ የቦርዱ አባል ሆኖ ገጭ ያለው? እኔ በጣም የፈራሁት ነገር ነገ ደግሞ ጆይ ጭሮን ሂሳብ ሹም ታደርጉታላችሁ። ለምን ገንዘብ ያባዛላችኋላ። ሰሞኑን ደግሞ እሰጥ አገባ ነበረ ከማ ጋር? ከጭሮ ጋር። ጭሮ ደግሞ አሁን ጭሮ ይገባል እዛ ውስጥ ታያላችሁ። ነገ ጆይ ጭሮ የገንዘብ ሹም ይሆናል የካውንስሉ። እዩ ጩፋ ምክትል ፕሬዝዳንት ከሆነ ነገ ጆሲ ጭሮ ይዞ ይገባል፣ ብሩን ያመጣላችኋል፣ ያባዛል። እሱም በትዕቢት እየተነፋ ነው። አሁን ትዕቢት ላይ ናቸው። ምን ከልካይ አላቸው? የእግዚአብሔር መንፈስ ያልገዛው ሕዝብ የሰው ሊገዛው አይችልም። ቤተ ክርስቲያን እንግዲህ በጠመንጃ ወይ ደግሞ በእስር ቤት ወይ ደግሞ በአፈሙዝ ወይ ደግሞ በጡንቻ አትተዳደርም። በዘር አትተዳደርም። ስርዓት አላት። የእግዚአብሔር ቤት ስርዓት አለው ቤተ ክርስቲያን። ሂሳቡን አስረዱን እናንተ። በየትኛው ሂሳብ እዩ ጩፋ አናት ላይ ወጣ? ይሄ ህዝብንስ የእግዚአብሔርን ህዝብ መናቅ አይሆንባችሁ? ምንም explanation ሳትሰጡ ቦርድ እንደዚህ ተሰብስበን እንደዚህ አድርገን ይኸው እዩ ጩፋ ከስህተቱ ተምሮ ተመልሶ ዛሬ ደግሞ በ council ውስጥ ሆኖ ሊያገለግለን ወዷልና እግዚአብሔርም ጸልየንበት እጃችንን ጭነን ተስማምተን እግዚአብሔር ፈቅዶ ብላችሁ እንኳን የሆነ ነገር አትገልጹልንም? አትገልጹልንም? መንፈስ ቅዱስ መርቷችሁ ነው? እግዚአብሔር ተናግሮ ነው? እስቲ በእግዚአብሔር አመካኙና እግዚአብሔር ተናግሮን ነው እሱ ቦርድ አባል መሆን አለበት ብሎ እግዚአብሔር ተናገረን ካላችሁ we respect you፣ የእግዚአብሔር ቃል እናከብራለን የእግዚአብሔርን። አለበለዚያ ግን እኔ አልቀበልም። ታዲያ ምን ነው እስራኤል ዳንሳ ላይ ጨከናችሁ? እስራኤል ዳንሳ መልሱታ፣ ከስህተቱ ተምሮ ይመለስ። እስራኤል ዳንሳ ላይ ብቻ ነው ጭነት የምታበሱት። ይህ የሰው ስርዓት ነው፣ የጳውሎስ አይደለም። ጳውሎስ የለበትም እዚህ ውስጥ። አሁን ጳውሎስ ግልጽ ነው። አንድና አንድ ሁለት፣ ሲገስጽም ሲመክርም ሲወድም ሲጠላም ሲሾምም ሲሽርም ጳውሎስ ግልጽ ነው። የእኛ ዘመን ግን ውትፍትፍትፍትፍ ያለ ነገር አለበት። የተነካካ በዘር፣ በገንዘብ፣ በስልጣን፣ በኃይል፣ በጡንቻ። የእግዚአብሔር ስርዓት ጽድቅና ቅድስና ታማኝነት ነው። ያዕቆብ 1 ቁጥር 21 22 ምን ይላል? ስለዚህ እርኩሰትን ሁሉ የክፋትንም ትርፍ አስወግዳችሁ ነፍሳችሁን ማዳን የሚችለውን በውስጣችሁ የተተከለውን ቃል በየዋህነት ተቀበሉ። ይህ ነው የእግዚአብሔር ስርዓት። እርኩሰትን ከቤተ ክርስቲያን ማስወገድ፣ ሐሜትን ከቤተ ክርስቲያን ማስወገድ፣ ግብዝነትን ከቤተ ክርስቲያን ማስወገድ፣ ዝሙትን ከቤተ ክርስቲያን ማስወገድ፣ ገንዘብ መውደድን ከቤተ ክርስቲያን ማስወገድ፣ አድሎን ከቤተ ክርስቲያን ማስወገድ፣ ጸጋ መሸጥን ከቤተ ክርስቲያን ማስወገድ። ቃሉን የምታደርጉ ሁኑ እንጂ ራሳችሁን እያሳታችሁ የምትሰሙ ብቻ አትሁኑ ይላል። በእግዚአብሔር ስርዓት መኖር ማለት ቃሉን መኖር ማለት ነው። የእግዚአብሔር ስርዓት ደቀ መዝሙር መሆን ማለት ነው። መስቀሉን መሸከም ማለት ነው። ቤተ ክርስቲያን ብዙ ነቀፌታ አለባት፣ ብዙ ይወራባታል እንጂ ብዙ አይወራላት። የሚወራ ዝና የላትም እኮ ቤተ ክርስቲያን። የሚወራ መልካም ነገር የላትም። የሚስብ ነገር የላትም። Attract የሚያደርግ ነገር የላትም። ክርስቶስን የሚገልጽ ነገር የላትም። የኔና የእናንተ የዘመኑ ቤተ ክርስቲያን ከእግዚአብሔር መራቅ፣ ኃይል ማጣት፣ ከዓለም ጋር የሚመሳሰል የመተባበር እንጂ ልዩነት የለንም። አሁን ቤተ ክርስቲያንና ዓለምን መለየት አይቻልም፣ አይቻልም። እንደውም ዓለም በደግነት ትበልጠናለች። ዓለም በደግነት ትበልጠናለች። በቅንነት ዓለም ትበልጠናለች። ከዓለም የባሰ ክፉ ሆነናል። ማናካፍል ሆነናል። ለመጨረሻው ዘመን እየዘጋጀን አይደለም። የኖህ ዘመንና የሰዶምና ገሞራ ዘመን ቢሆን አሁን ነው። ምን ብትሉኝ እዚህ ጋር መጋባት፣ መዋለድ፣ መነገድ፣ መሰብሰብ፣ ማከማቸት፣ ህንፃ መስራት። እግዚአብሔር ግን ቀን አለው። ዛሬ ኖህ በሰራው መርከብ መሰብሰብ ነው የሚሻለው። እሳተ ገሞራው ሳይመጣ ሶዶምና ገሞራ መጥቷል። ሊያጠፋ ነው ጌታ። ሩጡና አምልጡ፣ ወደ ኢየሱስ ክርስቶስ ጉያ ተሰብሰቡ። እናንተ ይህን መልእክት የምትሰሙ ሁሉ ይሄ የእግዚአብሔር ቃል ነው። ዘመኑ የነጋዴ አይደለም፣ የንግድ አይደለም፣ የማከማቸት አይደለም፣ ህንፃ የመገንባት አይደለም። በቀደም እንደውም የሆነ ቤተክርስቲያን መሬት ተንዶ እዚሁ አዲስ አበባ እናንተ ጋር ኢትዮጵያ አዲስ አበባ መሬት ተንዶ መሬት መንሸራተት 8 ሚሊዮን የፈጀ ቤተክርስቲያን ፈረሰ አሉ። እኔ በእውነት ነው የምላችሁ፣ ይሄ ተፈጥሮ ነው። የተፈጥሮ ደግሞ ማን ነው? የላይኛው ነው። እናንተ ቤተክርስቲያን የፈረሰባችሁ ከእግዚአብሔር ጋር ተነጋገሩ። እኛ የምናውቀው ቤተክርስቲያን ከማዕበል፣ ከእሳት፣ ከማንኛውም አደጋ ብቻዋን ተለይታ የእግዚአብሔር ቤት ስትተርፍ ነው እኛ የምናውቀው። እግዚአብሔር ቤቱን ያስመልጣል፣ ቤቱን ያድናል። ያ የመሬት መንሸራተት የወሰደው ቤተ ክርስቲያን፣ እናንተ የዛ ቤተ ክርስቲያን መሪዎች፣ ምናልባት ፓስተር ዘነበች ሚል ሰምቻለሁ። እህቴ ሆይ በእግዚአብሔር ፊት ተንበርክከች እግዚአብሔር ሆይ ይሄ ነገር ለምን ሆነ ብለሽ ጠይቂው። መልሱን ከዙ ታገኛለሽ። በገንዘብ የሚፈታ አይመስለኝም የዛ ቤተ ክርስቲያን ችግር። ስሙኝ ይሄን ነገር በዚህ አጋጣሚ ነው የተናገርኩት። መሬት መንሸራተት የቤተ ክርስቲያን ስጋት ሊሆን አይችልም። እግዚአብሔር ያንን ቤተ ክርስቲያን ገና ስራ ሳይጀምር በመሬት መንሸራተት ያፈረሰው ለምንድን ነው? ጠይቂ እህቴ ጠይቂ። ለመሰላችሁ መሬት መንሸራተት ከእግዚአብሔር ስለሆነ ነው ምነግራችሁ። ሙስሊም መጥቶ እሳት ለኩሶ አነደደው ብትሉኝ ጠላት ነው እላለሁ። ስሙኝ፣ መርምሩ መርምሩ። ጊዜው ነው ወይ? ጌታ ሆይ ምን አስበህ ነው? አሁንም ተሯሩጦ ደግሞ ያንን ያፈረሰውን እንደገና ለመገንባት ከመሯሯጥ ለምን ፈረሰ ብሎ ከእግዚአብሔር ጋር መስማማት ይሻላል። እህት ዓለም ይሄን መልእክት አድርሱልኝ ለሷ። ስለዚህ የእግዚአብሔር ስርዓት በሀገራችን በአሁን በዘመናችን እንደተዛባ ግልጽ ነው። ለምሳሌ አሁን ረገብ ብሏል እንጂ የ guest house፣ guest house ገንዘብ ነው። በግል ጸሎት ይሉና ገንዘብ ነው። ስንት ዘይት መሸጥ ገንዘብ ነው። የእግዚአብሔር ስርዓት አይደለም። ስንት ድሃ ተበዘበዘ፣ ላይድን ነገር ጥያቄው ላይመለስ። በተለይ በ guest house ብዙ ተበዝብዟል ህዝብ። ኢየሱስ ጌታ ነው። የእግዚአብሔር ስርዓት አይደለም። ከየትስ አመጣችሁት? ታምራት ባናይ፣ የእግዚአብሔር ክብር ባይገለጥ፣ መንፈስ ቅዱስ ጸጥ ቢል፣ ፈውስ ቢጠፋ ምን ይደንቃል? አሁን በእኛ ዘመን ምን የሚደንቅ ነገር አለ እንዴ? የአካሄዳችን ውጤት እኮ ነው። ከእግዚአብሔር የመለያየታችን ፍሬው ይሄ ነው ሲገለጥ። መንፈስ ቅዱስ የለም፣ ደርቀናል፣ ጠውልገናል፣ አቅም የሌለው ክርስቲያን ሆነናል። እረኛ የሌለው በግ፣ የእግዚአብሔር ቤት ስርዓት ተዛብቶ መረን መረን የወጣ ልጅ፣ መንጋው ደግሞ እየተቅበዘበዘ ነው። እኔ ግን እናንተ ሰው አትፍሩ፣ እግዚአብሔርን አትፈሩ።
እናንተ በእግዚአብሔር ቤት ሆናችሁ ከእግዚአብሔር ስርዓት ውጪ የምትሰሩ ሰዎች እግዚአብሔርን አትፈሩም ወይ? ይሄ ነው የኔ ጥያቄ። መንፈስ ቅዱስስ አይወቅሳችሁም ወይ? እስቲ ወንድማችንን ጥበቡ ወርቅዬን እንስማው። በጣም ደስ የሚል መልእክት። እግዚአብሔር ይባርከው። እሱ በትክክል የሚያገለግል አንድ አገልጋይ እሱ ነው። ጌታ ይባርከው። የቀደሙት ክርስቲያኖች የሚታወቁት ተንበርክከው ከጌታ ጋር ብዙ ጊዜ ስለሚያሳልፉ አለ። ትክክል። ከዛስ ሞገስ ነበራቸው፣ ፍቅር ነበራቸው። ለምድራዊ ሀብት ለገንዘብ የተገዙ አልነበሩ የቀደሙት። ይልቁንም ጥማታቸው ወንጌል ብቻ ነበረ። አቤት ሲዘምሩ፣ አቤት ሲጸልዩ፣ እኔም ደርሼባቸዋለሁ። ጴንጤ ጓደኞች ነበሩኝ ሰፈሬ። አቤት ፍቅራቸው፣ ዳቦ በሻይ እኮ ነው። እንደ ዛሬ ቁርጥ ይዘው ቁጭ ብለው ሬስቶራንት ቁጭ ብለው ቁርጥ ሲቆርጡ ፎቶ ይነሱና ይለጥፉ መሰለህ እንዴ? በዚህም ምክንያት ደግሞ እነርሱ ባሉበት ልዩነት አለ እሱ ሲናገር። ከዛስ ያኔ እኮ ብዙ ጠንቋይ ያፈርሳሉ። በየመንደሩ ሄደው በእግዚአብሔር በሰጣቸው ኃይልና ድፍረት መንፈስ የስንት ጠንቋይ ቤት አፍርሰው ቤተክርስቲያን አድርገዋል። ያውም በቤት በቤት ቤተክርስቲያን፣ እንደዚህ በአደባባይ ግልጽ የለም። ቤት ውስጥ እየተሽለኮለኩ ተደብቀው እያመለኩ ተደብቀው እየጸለዩ የት ነው የደረሱት? በጣም ነው የምቀናው እኔ በእነሱ፣ በእውነት ነው የምላቸው። በስብከታቸው ብዙዎችን ይማርኩ ነበረ። በአምልኮ በዝማሬያቸው በጣም መንፈስን ይቀሰቅሱ ነበረ። እምነታቸው ምድርን ያንቀጠቅጥ ነበረ። ታስረዋል፣ ተገርፈዋል። እነርሱ የከፈሉት ሕይወት ዛሬ በእኛም ዘመን የምናሸበሽባቸው ጭብጨባቸው፣ እልልታቸው የተለየ ነበር። እናንተ እስቲ የድሮ ዝማሬ እዩ፣ እንዴት ደስ ይላል! መንፈሳችሁን ያነሳሰዋል። ክርስቶስ ኢየሱስን እንድትናፍቁ ያደርጋችኋል። የነሱ ስብከት፣ የነሱ ዝማሬ፣ ጭብጨባው ሲያምር። የሚገርመው ነገር ግን አሁንም እንኳን የቀደሙትን ያህል ዝማሬና አምልኮ የለም፣ የለም። የነሱ የተለየ ነው። ሰምተን የማንጠግባቸው መዝሙሮች ክርስቶስን እንድንናፍቅ፣ የምድርን ሕይወት እንድንንቅ፣ ኃጢአትን እንድንጸየፍ የሚያደርጉ መዝሙሮች ነበሩ። ጌታ ሆይ ና እያልን የምናለቅስበት በጣም የሚገርም ነገር ዛሬ ዝላይ ሆኗል። አበባዮሽ አበባዮሽ ሆነናል። ዛሬ ደግሞ ባልንጀሮቼ፣ ኧረ አይባልም፣ እታለም አይባልም። ይህ አለባበስ እዩ፣ እዩ አቀራረብ እዩ፣ ከስርዓት ውጪ። የእኛ የእግዚአብሔር ልጆች፣ እኔና እናንተ የእግዚአብሔር ሴቶች፣ እግዚአብሔር በሰጠን ውበት፣ እግዚአብሔር በሰጠን ነገር ማማር መዋብ ነው እንጂ ቀጣጥለን ደማምቀን ተቀብተን አንጠልጥለን no, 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 no፣ እዚህ ጋር ቀይ አርገን አበባዮሽ no, no። ይሄ የእግዚአብሔር ስርዓት አይደለም። ተጠንቀቁ እናንተ ሴቶች፣ በእግዚአብሔር ቤት የምታገለግሉ፣ በተለይ በዝማሬ የምታገለግሉ፣ በስብከት የምታገለግሉ ሴቶች እባካችሁ በደመቀ ሊፕስቲክ አትውጡብን። እንዴ የሆነ ሌላ ቦታ የቆማችሁ እኮ ነው የሚመስለው። ምኑ ቀረ? ምኑ ቀረ? ምኑ ቀረ? ምኑ ቀረ? በጣም ነው የሚያስጠላው። በጣም እኔ ሳቀቃለሁ ለእናንተ። ቀይ ያርጋችሁ ቅንድባችሁን እንደዚህ ያርጋችሁ ፀጉራችሁን የውሸቱን ያንን artificial ኡን እንደዚህ ያርጋችሁ ስንት ሰዓት እንደፈጀብሽ እግዚአብሔር ይወቀው። ስንት ብር እንዳወጣሽ እግዚአብሔር ይወቀው። እግዚአብሔር ግን በነፃ ውብና ድንቅ አርጎ ፈጥሮኛል፣ ፈጥሮኛል። ምቀጥለው ምቀጣጥለው ማደምቀው ምቀባው ነገር የለም፣ አላጎደለብኝምና። በዚህ አጋጣሚ ይሄም የእግዚአብሔር ስርዓት አይደለም። እግዚአብሔር በሰጠን እናጊጥ። እናንተ እህቶቼ ይህንን በዚህ አጋጣሚ መረንና ስርዓት ያጣ አለባበስና makeup please፣ እኛ ቤት ብቻ አይደለም፣ እዛኛውን ቤት የእግዚአብሔር ስርዓት ተዛብቶ ከፖለቲካና ከዓለም ሽለላ ጋር ተደባልቆ ዛሬ እኮ ቄሶቹ ስድብ ስርዓት ከስርዓት ውጭ እኮ ነው የምላቸው። እኔ ጠላው ይሁን ጠጁ የእነሱ ደግሞ የተለየ ነው። ይዘሉታል፣ ቄሱ ይዘላሉ፣ እየሸለሉ ፉከራ ሚኒሊክ አብይ እንዲህ ይሁን ፋኖ እንዲህ ይሁን ይላሉ። እነሱ ደግሞ በገባቸው በዛ በጨለማው መንደር ያሉት። የእግዚአብሔር ስርዓት ይሄ አይደለም። የእግዚአብሔር ነኝ ካላችሁ ወንጌልን፣ ንጹሕን ወንጌል ስበኩ፣ ኢየሱስን ስበኩ። በኢየሱስ ክርስቶስ ትውልዱን ታደጉት። ይህን ትውልድ ወደ ጨለማ የምትነዱ እናንተ ከጊዜው ጋር፣ ከሚታየው ጋር፣ ከፖለቲካው ጋር፣ ከዘረኝነት ጋር፣ ከገንዘብ ጋር ያላችሁ ካህናት ተመለሱ ይላል ጌታ። ወገኖቼ፣ እህቶቼ፣ ወንድሞቼ ዘመኑ አልቋል። ዘመኑ አልቋል። አሁን ዓለም በጣም እየተጨናነቀች ነው ያለችው። ቤተ ክርስቲያን የት ነው ያለሽው ነው አሁን የት ነው ያለነው? እኔና እናንተ የተጠመድንበት ትኩረት የምንሰጥበት እየሆነ ያለው ነገር በፍጹም አልገባንም። ጌታ ደግሞ እዚህ ጋር ማን ይሄድልኛል፣ ማን ይላክልኛል እያለ ያለበት ሰዓት ነው። እኔና እናንተ እነሆኝ የምንልበት ሰዓት ነው። ተነሱና እነሆኝ በሉ። ድርሻዬ ምንድን ነው በሉ። በዚህ ዘመን የእያንዳንዳችንን ድርሻ ተወጥተን ጌታ ሲመጣ በክብር ከሱ ጋር እንድንጠቀለል ነው መመኘት መጸለይ ያለብን። ትውልድ እናድን ወገኖቼ፣ please። የእግዚአብሔርን ቤት ስርዓት እንጠብቅ እላለሁ። የእግዚአብሔር ቤት ሕግ አለው፣ ድንበር እና አጥር አለው፣ ገደብ አለው እኮ እናንተ፣ ቀይ መስመር አለው እኮ። እኔና እናንተ መረን አይደለን። ለምንሰራው ሁሉ፣ በእግዚአብሔር ቤት ለሚከናወነው ነገር ሁሉ፣ በቤተ ክርስቲያን በእግዚአብሔር ቤት ብቻ ሳይሆን እንደ ክርስቲያን እንደ አማኝ ቤታችን ውስጥ እንኳን የቤታችን ራስ የቤታችን መሪ ክርስቶስ መሆን አለበት። የምንተዳደረው በእግዚአብሔር ሕግ ነው እንጂ በሰውኛ ሕግ ቤታችን ቤታችን እንደፈለግን በሰውኛ ሕግ፣ ቤተ ክርስቲያን ቤተ ክርስቲያን ስንሄድ ደግሞ በእግዚአብሔር ሕግ no, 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 no። ቤታችንም የሚመራው በእግዚአብሔር ሕግ ነው። የትም ብትሄዱ አንድ company እንኳን የራሱ የሆነ ሕግ አለው፣ ሰራተኞቹ የሚያስተዳድርበት፣ እግዚአብሔርም ልጆቹን የሚያስተዳድርበት ሕግ አለው፣ ተጽፎልናል። ያንን ነው ዳዊት ስርዓትህን አስተምረኝ ያለው። በሰውኛ አካሄድ አንመላለስም እኔና እናንተ በመንፈስ ቅዱስ ምሪት እንጂ። ሮሜ 8:14 ላይ በእግዚአብሔር መንፈስ የሚመሩ ሁሉ እነዚህ የእግዚአብሔር ልጆች ናቸውና ይላል። በእግዚአብሔር ስርዓት እንሂድ፣ በእግዚአብሔር ስርዓት እንመራ ነው። ከዛ በኋላ ደግሞ አሁን ያለችው ቤተክርስቲያን ከእግዚአብሔር ስርዓት ውጪ ያፈነገጠች ስለሆነች ምንድን ነው እየታየ ያለው? ተው ሚል የለም ወይ? ስርዓት የሚያስይዝ የለም ወይ? እኔና እናንተ የጠጣነው መንፈስ የእግዚአብሔር አይደለም ወይ? መንፈስ ቅዱስ የለም ወይ? ምንመራበትስ ቃልስ አናቀውም ወይ? እስቲ ወደ ዘመናችን የኔና የናንተ የቤተ ክርስቲያን ስርዓት እንምጣና እስቲ እንፈትሸው። ምናችን ነው የእግዚአብሔር የሚመስለው? የትኛው ስርዓታችን ነው ወደ እግዚአብሔር የተጠጋው? እንደ ቃሉ የሆነው የትኛው ነው? እውነት በእግዚአብሔር ስርዓት እየሄድን ነው? እውነት እኔና እናንተ በዚህ ዘመን በእግዚአብሔር ስርዓት እየሄድን ነው? የኔ ጥያቄ ነው ይሄ። ሁላችሁም ይህን ጥያቄ እንደ አማኝ ጠይቁ። እንደ ቤተ ክርስቲያን ጠይቁ። እያንዳንዳችሁ ያላችሁበትን ቤተ ክርስቲያን በእግዚአብሔር ቃልና በእግዚአብሔር ስርዓት ፈትሹት። ያኔ መልሱን ታገኙታላችሁ። ዋናው ችግራችን ደግሞ መሳታችንን አለማወቃችን ነው። በእኛ ቤት እኮ አሁን በስርዓት እያመለክን ነው፣ በስርዓት በስርዓት ግን አይደለም። ትልቁ ችግራችን ስህተታችንን አለማወቃችን፣ ትልቁ ችግራችን ከእግዚአብሔር ሐሳብና ፈቃድ ውጪ መሆናችንን አለመረዳታችን። ይሄ ነው የጎዳን። ይሄ ነው በኃጢአት ላይ ኃጢአት እንድንደርብ፣ ይሄ ነው ወደ በለጠ ጥፋትና ጥልቅ ወደሆነ ከእግዚአብሔር የተለየ ሕይወት እንድንመራ፣ ከእግዚአብሔር የተለየች ቤተክርስቲያን እንድትሆን፣ መንፈሳዊ ድርቀት የያዛት ቤተክርስቲያን እንድትሆን ያደረገው ይሄ ነው። ምን ብትሉኝ ከእግዚአብሔር መለያየታችን ከስርዓት ውጪ መሆናችን አልገባንም። የበለጠ ከእግዚአብሔር ሐሳብና ፈቃድ እየራቅን እንደሆነ አለመረዳታችን ጎድቶናል። ለምን ብትሉኝ በሽታውን ያላወቀ መድኃኒት አይገኝለትም። ወገኖቼ እንደ ቤተ ክርስቲያን በሽታችንን አላወቅነው። በዛው በተለመደው መንገድ አንዱ ከአንዱ እየኮረጀ እየተቀባበለ እየሄድን ነው። ውርውርን ቢመራው ወዴት ነው? ወደ ገደል። Copy paste ነው በቃ ቤተ ክርስቲያን ውስጥ copy paste። አምልኳችን ተመሳሳይ ነው። ጸሎታችን ተመሳሳይ ነው። የተደጋገመ ነው። አርስቱ ራሱ በመንፈስ ቅዱስ የተመራ አይደለም። የነቢያቱ ትንቢት ተመሳሳይ ነው። ከባድ ነው ወገኖች። ይህ እንትኑ የጸሎት sequence ኡ ራሱ አልሰለቻችሁ? የተደጋገመ ነገር በቃ አምጣ አምጣ አምጣ። የሆነ መንፈስ የሚገልጠው ጸሎት የለም። ለየት ያለ ጥሶ የወጣ የእግዚአብሔርን ሐሳብ የሚያሳይ የሚገልጥ የለም። የሚቀሰቅስ፣ የሚያነቃንቅ፣ የሚያድስ የሚገርም ነገር። ሐኪም ቤት መታመሙን ያላወቀ ሰው ሐኪም ቤት አይሄድም። ሐኪም ቤት ማየት ሰው ደግሞ መፍትሄ አያመጣም። ሳይታከም ይሞታል። ወገኖቼ እንደ ቤተ ክርስቲያን እየሞትን ነው። መንፈሳዊ ሞት እየሞትን ነው። እንደ ቤተ ክርስቲያን ነው የማወራው። ይሄ እግዚአብሔር ድምፅ ነው። ይሄ እግዚአብሔር መልእክት ነው። በዚህ በመጨረሻው ዘመን ቤተ ክርስቲያን መነሳት፣ መቀስቀስ፣ መፍትሄ ሆና መገለጥ፣ ብታሳርፍ ሆና መገለጥ፣ ምትመክር ምትገስጽ ሆና መገለጥ፣ የእግዚአብሔርን እውነተኛ ሐሳብ ይዛ ወጥታ የምትናገር መሆን ሲገባት መንፈሳዊ ሞት ሞተናል፣ ሞተናል ነው ምላችሁ። እንደ ቤተ ክርስቲያን አቅም አጥተናል፣ ኃይል አጥተናል፣ ድምፁን መስማት ተስኖናል። ዝም ብለን ዳር ቆመን እናያለን እኮ ዓለም ስትገለባበጥ፣ እኔና እናንተ safety net እንኳን ይሄ መሸሸጊያ መሆን አልቻለችም። ማምለጫ መደበቂያ መሆን አልቻለችም። ቤተክርስቲያን መጠለያ መሆን አልቻለችም። በዚህ ዘመን ራሷ መግቢያ አጥታለች። የት እንደምንሸሽ እንኳን አናውቅም። ዘመኑ ግን ወደ እግዚአብሔር የመጠለል ነው ወገኖቼ። አሁን በቤተ ክርስቲያን ውስጥ የእግዚአብሔር ስርዓት ተበላሽቷል ነው የምላችሁ። የእግዚአብሔር ስርዓት ማለት እንደዛኛው ቤት ስንት ጊዜ እንስገድ፣ እንዴት ነጠላ እናገልድም፣ እንዴት እንሳለም፣ እንዴት እናማትብ አይደለም። የእግዚአብሔር ስርዓት ማለት የእግዚአብሔርን ቃል መፈጸም ማለት ነው። ዛሬ ቤተክርስቲያን የተሞላችው በሰውኛ ስርዓት፣ ሰው ባወጣው ሕግ ነው ቤተክርስቲያን የምትመራው። የባህሪ ጉዳይ ነው። ልጁን ኢየሱስ ክርስቶስን የመምሰል ጉዳይ ነው። የእግዚአብሔር ስርዓት ከዓለም አካሄድ፣ አሰራር፣ አስተሳሰብ መለየት ማለት ነው። የእግዚአብሔር ስርዓት እኔ ቅዱስ ነኝና ቅዱሳን ሁኑ እንዳለን በጽድቅና በቅድስና መኖር፣ በፍቅር መገለጥ፣ በየዋህነት፣ በትህትና የእግዚአብሔር ባህሪ፣ የእግዚአብሔር ስርዓት ማለት ይሄ ነው። ማንነቱን መውረስ ማለት ነው። በእግዚአብሔር ነገር መታወቅ ማለት ነው። ቤተ ክርስቲያን የእግዚአብሔር ቤት ነው። ቤቱ በእግዚአብሔር ስርዓት ሲመራ የእግዚአብሔር ክብር ይገለጣል። ድንቅና ታምራት ይሆናል። ሰዎች ሁሉ ወደ እግዚአብሔር ቤት ይጎርፋሉ። ዛሬ ሰው ቤተ ክርስቲያን መሄድ ጠልቷል። ለምን? ቤተ ክርስቲያን በሰውኛ ስርዓት ስለተሞላች፣ የምትመራው ከላይ ባሉት ወይ በፓስተሩ ወይ በነብዩ ጭንቅላት ስለሆነ የሚጠላውን ይገፋል፣ የሚወደውን ያቀርባል። ከራሱ ከህይወቱ ከ personal life ኡ ጥቅሙ ጋር የተያያዘ ስለሆነ አዳምጡኝ። ይሄ ወንጌል ነው። ዝም ብለሽ ወንጌል ስበኪ ለምትሉ የእግዚአብሔር ስርዓት መዝሙር 119 ነው እያወራ ያለሁት። ስሙኝ። የታመመ ይፈወሳል፣ የተጨነቀ ይረጋጋል፣ ያዘነ ይጽናናል። ከሁሉ በላይ ደግሞ የነፍስ መዳን የህይወት መዳን ይሆናል። መቼ? በእግዚአብሔር ቤት በእግዚአብሔር ስርዓት ስንሄድ። ዛሬ በእኔና በእናንተ ቤተ ክርስቲያን ውስጥ ፈውስ የለም፣ የእግዚአብሔር ክብር አይገለጥም፣ አጋንንት አይወጣም፣ አይጮህም። ለምን? በእግዚአብሔር ስርዓት ስለማንሄድ። ይሄ ትክክል ዓለም አይደለም ካላችሁ እናንተ ራሳችሁ ፍረዱ። የእግዚአብሔር ስርዓት በኑሯችን፣ በአምልኳችን፣ በፍቅራችን፣ በጸሎታችን፣ በአስተሳሰባችን ይገለጻል። የሚታይና የሚዳሰስ ነገር ነው። ለውጥ ነው። የህይወት ለውጥ ነው። ማን ነው የሚመራን ነው? ነፍሳችን፣ መንፈሳችን ወይስ ስጋችን? በእግዚአብሔር ቤት በቤተ ክርስቲያን ብዙ የሰውኛ ነገር እናያለን። እንዲያውም ብዙዎች ከቤተ ክርስቲያን የሸሹበት የእግዚአብሔርን ነገር በማጣት ነው። የሰውኛ ነገር ነው። አሁን ቤተ ክርስቲያን መሄድ እኮ old fashion ሆኗል። ቤተ ክርስቲያን መሄድ ሰው ጠልቷል። ከቤተ ክርስቲያን ርቋል። ለምን? በቤተ ክርስቲያን ውስጥ እግዚአብሔር የሆነ ስርዓት ስለሌለ፣ ፍቅር ስለሌለ፣ ፍቅር የለም፣ ትህትና የለም፣ የዋህነት የለም። እኛ ደግሞ እርስ በርስ ክፉዎች ነን። አንዱ አንዱን ለመጣል ለመጥለፍ ይሯሯጣል እንዳይሳካለት። ተያይዘን ጠፋን እኮ ወገኖቼ። እንደ ብልት ደግሞ አንድ ላይ ነው። ይሄ እኮ ነው የጎዳን። የዓለምኛው ነገር ቢሆን ብቻችሁን ሮጣችሁ ብቻችሁን ሮጣችሁ successful ትሆናላችሁ፣ ስኬታማ ትሆናላችሁ በግላችሁ ማለት። የዓለምኛውና የእግዚአብሔር አሰራር ግን እንደሱ አይደለም። በእግዚአብሔር ቤት ግን ስንኖር ብልት ነንና አካሉ የምንሰራው ብልት ሆነን ነውና፣ ስለዚህ እግር ከደከመ እጅ ይደክማል፣ ዓይን ከደከመ አፍንጫ ይደክማል። ስለዚህ እኛ ብልቶች ስለሆንን አንዱ ሲደክም አንዱ አብሮ ይደክማል። ይሄ ነው የጎዳን። ሁሉም ተያይዞ ተባብሮ እንደ ሐዋርያት ዘመን አንድ መንፈስ፣ አንድ ልብ፣ አንድ መረዳት፣ አንድ ጥማት፣ አንድ ትኩረት፣ አንድ ጸሎት ሲኖረው የእግዚአብሔር ክብር ይገለጣል። እኔና እናንተም ፈውስ እናገኛለን። ህይወታችን ይቀየራል። እስቲ አምልኮና ዝማሬያችንን ተመልከቱ። አሁን የዘንድሮ አምልኮና ዝማሬ ዝላይ፣ አሳፋሪ ዝላይ፣ ከዓለምኛው ዳንስ በምንም ያልተለየ ዳንስ መድረክ ላይ ይሄ twist የሚሉት ቺንቺንቺንቺንቺን መንፈስን የማይቀሰቅስ ስጋን እንጂ night club የሚመስል ጭስ እየተጨሰ ማዳመቂያ የሰውን ስሜት መቀስቀሻ መሬት ተኝቶ እግርን ወደ ላይ ሰቅሎ ደግሞ ስፖርት እየሰራ ነው ወንድም አለ። ኧረ ግራ ገባን እኮ እናንተ። ተንበርክከው ይደንሳሉ፣ እንዳለ እስክስታ ይመታሉ እንዳለምኛ። አንዱ ደግሞ ተገልብጦ እግሩን ወደ ላይ አድርጎ ጂም ነው እኛ የምናውቀው እንደዛ። የእግዚአብሔር ቤት ስርዓት አይደለም። አሁን ይህ ስርዓት አይደለም፣ የአምልኮ ስርዓት አይደለም። ስሜትን እንጂ መንፈስን አይቀሰቅስም። ለዚህ ነው በማቴዎስ 13:20 ላይ በጭንጫ ላይ የተዘራ ይህ ቃሉን ሰምቶ ወዲያው በደስታ የሚቀበለው ነው ይላል። 21 ደግሞ ነገር ግን ለጊዜው ነው እንጂ በእርሱ ስር የለውም ይላል። እኔና እናንተ ቤተ ክርስቲያን ውስጥ ያለው አምልኮ፣ ስብከት፣ ዝማሬ ለዛችው ሰዓት ያነቃቃና ያስደንስና ያስጨፍርና ከዛ በኋላ ሲወጡ ያ ዘር የተዘራው ጭንጫ መሬት ላይ ነው፣ አይበቅልም። ከቤተ ክርስቲያን ሲወጡ ዓለምኛ ነው። ዳንስ ያለበት ቤት ደግሞ ሞቅ ይላል። እናንተ ዳንስ ያለበት ቤት፣ ይሄ ግርግር ያለበት ቤት፣ አንድ ደግሞ ዘማሪ አለ እንደ አዝማሪ ቤት ግጥም እየሰጠ እንደዚህ እንደዚህ በለው እንጂ ያዘው እንጂ ኦ እንደዚህ አይደለም ወይ እንደዚህ አይደለም፣ ፉከራ፣ ሽለላ። ኧረ እኛ እንደዚህ አይነት ስርዓት አናቅም። የእግዚአብሔር ቤት ስርዓት ተበላሽቷል። አምልኮ ተበላሽቷል። ዝማሬ ተበላሽቷል። ትንቢት ተበላሽቷል። መስተካከል አለበት። ሰው ሰምቶ እኮ ይቀየራል። እናንተ ተዉ፣ ረፉ፣ አስተካክሉ። በመንፈስ ቅዱስ የተመራ አምልኮ፣ በመንፈስ ቅዱስ የተመራ ዝማሬ መሆን አለበት። ግጥም ከወዲያ ከወዲህ እያምታታ ልክ እንደ አዝማሪ ቤት ምን ማለት ነው? እኔ አልገባኝም።
መቼም ብዙ ያልገባን ነገር አለ። እናንተ በመንፈስ ሳይሆን በስሜት ያመለከ ሕዝብ ከቤተ ክርስቲያን ሲወጣ ወዲያውኑ ይረሳዋል። እስቲ የቀደሙትን በእግዚአብሔር ቤት በስርዓት የኖሩትን እንስማቸው። እስቲ ማንን እንስማ ካላችሁ የቀደሙት አሉ እኮ፣ በመከራ ውስጥ ያለፉት፣ እውነተኛ ወንጌልን ሲሰብኩ የነበሩት፣ የታሰሩ የተገረፉ አሉ በእኛ ሀገር፣ እንደ ዘማሪ ፓስተር ተስፋዬ ጋቢሶ። አሁን እናንተ በድሮ ዝማሬ ቀረን እኮ፣ መንፈሳችን የሚቀሰቅሰው የድሮ ዝማሬ ነው። እነዚህ ደግሞ ትልልቆቹ በእግዚአብሔር ቤት በስርዓት አልፈው ለዚህ የደረሱት፣ ያንን መከራ አልፈው ለእኛ ምሳሌ የሆኑት፣ አሁን ያሉትን እነዚህ የሚጨፍሩት የሚዘሉትን እንምከር ሲሉ አይሰሙም አሉ። አይሰሙም። በራሳቸው ዓለም ናቸው ያሉት፣ ተጠምደዋል። በምን ትርፍ ትርፍ ሩጫ፣ ገንዘብ። ስለዚህ ወንድማችን ፓስተር ዘማሪ ተስፋዬ ጋቢሶ ምክር ይሰጥ ነበር። አሁን በቀደም ቃሉን ብሉ፣ ከቤት ከመውጣታችሁ በፊት ቃሉን አንብባችሁ ውጡ። ማታ ከመተኛታችሁ በፊት አንብቡ። ከእግዚአብሔር ጋር ተቀራረቡ። ቃሉን ጠዋትና ማታ ተመገቡ። ነፍሳችሁን አታጎሳቁሏት፣ አጥግቧት በቃሉ እያለ ነው። የእኔና የእናንተ ነፍስ የምትጠግበው በቃሉ ነው። ስጋችን ነው፣ ሆዳችን ነው በምግብ የሚያስፈልገው፣ የሰውኛ ምግብ እንጀራ። ቃሉ ግን ምግብ ነው። ለማን? ለመንፈሳችን። ዛሬ መንፈሳችን የደረቀው ቃሉን ስለማናነብ ነው። የጠወለግ ነው። የእግዚአብሔር ቃል ጠፍቶ ነው። አሁን እኮ ቃል ማንበብ old fashion ሆኗል። በእውነት ነው የምላችሁ። የእግዚአብሔር ቃል ግን የኔና የእናንተ የነፍሳችን ሕይወት ነው። ስለዚህ እስቲ ወንድማችንን አዳምጡት። በሀገራችን በቃ ይሄ ቤተክርስቲያን የሚባለው ነገር ሁሉም ግራ ገብቷቸው ግራ ገብቷል። ለመሰላችሁ ዓላማቸው፣ አካሄዳቸው፣ ትኩረታቸው የእግዚአብሔር ነገር ላይ አይደለም። በመንፈስ የተመራ ነገር ላይ አይደለም። ሲተነብዩ የሚያስቡት ገንዘብ ነው። ሲሰብኩ የሚያስቡት ትርፉን ነው። ሁሉ ሲዘምሩ የሚያስቡት በሰው ዘንድ ተደማጭነት ማግኘታቸውን ነው። ጎሽጎሽ መባላቸውን ነው። ታዋቂነታቸውን ነው እንጂ ክርስቶስን እየገለጡ ክርስቶስን እያስተማሩ አይደለም።